ቤተሰብ እንግዲህ ዛሬ እንዳያችሁ ማለት ነው ብሩኬ ፍቅረኛውን ይዞ መጥቷል ማለት ነው። እና ብሩኬ በዚሁ አጋጣሚ ማለት ነው እውነት ለመናገር prank ራሱ ስታረግ ያስታውቅብሃል ማለት ነው። ሲቀጥል እኔ ልጅቷ ምንም አልተመቸችኝም። ምን አለ መሰላችሁ ቤተሰቦቼ፣ አንድ ሰውን ማንነቱን ሳታውቁ በዚህ ልክ በቃ የእሱን ስም ማመናጨቅ ማለት በጣም ይደብራል። ስለ ሀይሚ ስታወራ ደግሞ በጣም ያናደደችኝ ማለት ነው። እና ብሩኬ ይሄ ነገር prank ነው፣ እውነቴ ነው የምልህ መቼም አላምንህም። እኔ እውነተኛው ነገር ማምነው በቃ እውነት ተለያዩ የሚባል ነገር በቃ የሆነ በታማኝ ሰው ወይም በራሳቸው ካልሰማው እንጂ የፈለገ ቪዲዮ ብሰራ ማለት ነው እኔ መቼም አላምንም። ማላምንበት ምክንያት ደግሞ አለኝ ማለት ነው። ብሩኬ እንደዚህ ነገር አያረግም በጭራሽ ማለት ነው። ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ቡራ እኔ በቡራ ምንም አይነት ተስፋ አልቆርጥም። ሲቀጥል ብሩክ አንዳንዴ ማለት ነው ቀልድም እያለ እያለ ብቻ ሴት ልጅ በትንሽ ነገር ትጎዳለች። ሀይሚ ማለት በጣም ሆድ ይብሳታል። በዛ ላይ ደግሞ ልጅነትም አለባት እና እንደዚህ ነገር ባታረጋት ከሌላ ሴት እንኳን መሆንም አይታወቅም እኮ እናንተ ተመካክራችሁ የሚሆን ግን ምን አለ መሰለህ ወንድሜ ብሩክ አንተ ያው ያረገችህ ነገር ማለት ነው እሷ ጥሩነቷን መልካም ነገርዋ ነው የምታወራው የነበረው። ግን በዚሁ አጋጣሚ ልጅቷ ስለ ብሩኬ እና ስለ ሀይሚ ምንም የምታውቀው ነገር የለም። እውነት ለመናገር ለቪዲዮ ነው የተጠራችው፣ ያስታውቅባታል ማለት ነው። ሲቀጥል እውነተኛ ትክክለኛ ፍቅረኛ ከሆነች ማለት ነው እንደዚህ ነገር አታወራም። የሆነ shame የሚባል ነገር ከዚህ በፊት ምን አይነት ጓደኛ እንደሆነው ታውቃለች። ይህን ሁልጊዜ ሲያሳልፉ እኔ አንድ ቀን እኔ እንጃ እና ብሩኬ ይህን ሁሉ የደስታ ቀናቸው በጣም ብዙ ጊዜ ያሳልፏል። More አሁን ወደ 9 ወር ነው 7 ወር ድረስ ይህን የመሰለ ወርቅ ጊዜያቸውን በዚች በትንሽ ነገር ያበላሻታል ብዬ አላምንም። እኔ መቼም ነው እውነቴ ነው የምላችሁ መቼም አላምንም። ይሄ ነገር እውነተኛ ነገር በሀይሚ ላይ ይፈጽመዋል ብዬ አይደለም። እንግዲህ ልቦና ሰጥቶት እውነት ይሄን አክል ጨካኝነት ኖሮት እንደዚህ ካረገባት እኔ በጣም ነው ማዝንበት በብሩኬ ማለት ነው። እውነት ዛሬ ራሱ ብዙዋችሁ ከሀይሚ ጎን እንቆም ትላላችሁ። ቀላል እንቆማለን እንዴ? ትንሽም ሳይሆን በደንብ ነው እንጂ የምንቆምላት ማለት ነው። ግን የመጨረሻውን ማየት አለብን ቤተሰብ በአንድ ነገር በተሰራ ነገር በትንሽ ነገር ወይም subscribe ለማንሳት ወይም ደግሞ ብሩኬን ለመስደብ ሳይሆን እና በትዕግስት እንጠብቅ። ሁላችንም ከሀይሚ ጎን ነን፣ ከሀይሚ ጎን አንርቅም ማለት ነው። ሲቀጥል ልጅቷ እንዴት እንዴት ነው የሚያረጋት መናታችሁ ሰው ልጅ እንደዚህ እኔ በጣም ይከብደኛል። የሆነ በሰውነታችን እንደዚህ ቀብረር ምንል አንዳንድ ሰው እኮ ሞትንም ይረሳል። እውነቴ ነው የምላችሁ። በቃ የሆነ ማሽቃበጥ ነገር እና ምንም ብትሆኚ ከሀይሚ ደግሞ እውነት ለመናገር ከሀይሚ ምንዋን ማደርሻትም ማለት ነው። ሀይሚ ምን ይወጣላታል ከቆንጆ ቆንጆ ከ sweet sweet በቃ እኔ እንጃ ብቻ እዚህ ጋር prank እንደሆነ ያስታውቃል። ብሩኬ ደግሞ በጣም ፈርቷል። እውነት ለመናገር ቪዲዮ ላይ እዩት። ኸተት ስስመው ስትቀራረብ ራሱ እሱ እንዲርቃት ነው ራቅ እያላት ነው ማለት ነው። ይሄ ነገር ለስራ ነው የተጠራችው ሆነ ብሎ ስሪ ተብላ ነው እንጂ በጭራሽ የብሩኬ ፍቅረኛ አይደለችም። ፍቅረኛውን ብትሆን ማለት ምንም አይደለም። ብሩኬ በጣም ሴት ልጅ ለሴት ልጅ እንደዚህ ሩህሩህ እየሆነ እንደዚህ ሴት ልጅ እንዳትጎዳ እያለ ግን ከጎኑ እኔ እንጃ በጣም ልዩ ሴት ናት ለብሩኬ ሀይሚ ማለት ብዙ ነገር አሳይተዋለች፣ ብዙ ለውጥ አሳይተዋለች። እሱ እሷን ካገኘ በኋላ ብዙ ነገር ተለውጧል። እውነት በፊት ራሱ ቪዲዮ ሲሰራ እንደዚህ መናገር አይችልም ነበር፣ መግቢያ ራሱ መስራት አይችልም ነበር። እውነት ከሀይሚ ጋር ከተገናኘ በኋላ ብዙ ለውጥ አግኝቷል፣ ከፍ አድርገዋለች። ግን ይሄንን ማስተዋል አለበት ብዬ አምናለሁ ማለት ነው። በእርግጥ ፍቅረኛ አይደለችም ጓደኛ አይነት ምን ችግር አለው ሊል ይችላል። ግን እንደዚህ ጎቷት እንደዚህ አስከፍቷት ሳይሆን በትክክለኛው መንገድ ነግሯት አስረድቷት በስምምና እሷም ሳይሰደቡ እንደዚህ ቢያደርግ አሪፍ ነበር። ግን አሁን ጥፋት እውነት ፍቅረኛ ከሆነች ጥፋተኛ ብሩክ ነው እና አሁን አሁን ደግሞ በጣም more እየሄደበት ነው ብሩኬ ማለት ነው። በቃ ከዚህ በላይ prank ም ቢሆን ቤተሰብ ይንገራትና እንደ በፊታቸው ይቀጥሉ፣ በመሀላቸው ንፋስ አያስገቡ ማለት ነው። እንግዲህ አንድ ሰው እኔ እንጃ አሁን commenter ሁሉ ሀይሚ ሀይሚ ነው ማለት ነው። እና የእኛ በሻ ሰው ከጠላ በኋላ ጠላ ነው። ብሩኬ ተመለስ ነው ምልህ እንደ እኔ ማለት ነው፣ እንደ እህትነት በቃ ይበቃሃል። አንተ ውብህም ጌጥህም አልማዝህም ሁሉም ነገርህ ሀይሚ ናት ማለት ነው። የሰው ልጅ በቁንጅና ወይም በቁመና ወይም ባለባበስ አትለኩት ማለት ነው። ባለፈም ብላለች ሀይሚ ማለት ነው። የሰው ልጅ አእምሮውን አስተሳሰቡ ይበቃል። ሀይሚ ደግሞ ማሻላ በጣም ምርጥ ልጅ ናት። በቃ እኔ እንጃ ትንሽ ሆና ትልቅ ነገር ነው የምታስበው። በዛ ላይ ደግሞ የሰው ፍቅር አላት፣ የሰው መውደድ አላት። ሰው ይወዳታል፣ ያከብራታል። እና ብሩኬ አንተ ማንም በማታውቃት ሴት አምጥተህ እንደዚህ ነገር እንዲህ ናት ስለ እሷ ማውራት እኛ አንሰማም ማለት ነው። እኔ በበኩሌ ስለ ሀይሚ እውነት ለመናገር ማለት ነው እኔ ራሱ ቪዲዮን አልጨረስኩትም እውነት ልንገራችሁ ማለት ነው። በቃ ብሩኬ መግቢያው ምናምን ከሰራ በኋላ ትንሽ አይቼው ማለት ነው ድብር ብሎኝ ነው የወጣሁት ማለት ነው። እና like ሀተል አረግለት አልነበረም ብቻ አሳዘነኝ። ለምን ኮመትኩም በቃ መጨረሻውን አይቼ ጨርሼ ሳላየውም ስልኬን silent አድርጌ ወደ ስራ ሄድኩኝ ማለት ነው። እና ለምን ሀይሚን በቃ አናደደችኝ ልጅቷ እውነት ለመናገር ማለት ነው። ገና ስለ እሷ ማንነቷን ሳታቅ እሷ እንደዚህ ናት ምናምን ምናምን ነገር ለአንተ ክብር የላትም ምናምን ስትል በጣም አናደደችኝ። ሀይሚ ደግሞ በሚገባው ክብር አላት፣ ታከብረዋለች፣ ትወደዋለች። በቃ ከምንም በላይ እኔ እንጃ በጣም ልዩ ሴት ናት ማለት ነው። እና እንደዛ ስትል እኔ በጣም አናደደችኝና በቃ silent በራሱ ጊዜ ይጨርስ ብዬ silent አድርጌ ሄድኩኝ ማለት ነው። እና እንደዚህ አይነት አንዳንድ ነገር prank ም እየሆነን እያወቀ የሆነ የሰውን ሞራል የሚነካ ነገር አለ። እኔ በበኩሌ ሀይሚና ብሩኬ ይብቃቸው፣ እንደ በፊታቸውም ሰላም ስቀው ተደስተው እኛም ስናያቸው ፈገግ ብለን በቃ ይበቃቸዋል ነው ምለው። እና more ደግሞ ብሩኬ በቃ ይብቃህ ማለት ነው። ይህ ነገር ትክክለኛ ነገር አይደለም፣ እውነተኛ ነገር አይደለም፣ እውነተኛ ፍቅረኛ አይደለችም። እና በቀልድ የጀመራችሁት ነገር እስከ መጨረሻ ደግሞ በመሀላችሁ ንፋስ ሊገባ ይችላል። እና እባካችሁ ዩቱበሮች ሁሉ ተመለሱ። ስለ ራሳችሁ ህይወትና የወደፊት አላማችሁን አልማችሁ ብትሰሩ ደስ ይለኛል። እና ሲበዛ ደግሞ በጣም ያስጠላል። ብሩኬ ሀይሚ ደግሞ ልትጎዳባት ትችላለች፣ ታዝንብሃለች። ምክንያቱም ሴት ልጅ ናትና በዛ ላይ ደግሞ ለአንተ በጣም ልዩ ቦታ ነው ያላት። ታምነሃለች። ስለምታምነህ ነው ይሄም ነገር እንደውም ትክክለኛ ፍቅረኛ ኖሮህ ራሱ ብዙ ነገር እያልካት ነበር፣ ህይወቴ ነሽ ያንን በተመለከተ እሷ ለዛ ነው በቃ እንዴት እያመንኩት በማለት እሷም ሌላ ነገር መናገርም ደግሞ አልተናገረችም። እውነት በጣም ጎበዝ ልጅ ናት። ምንም መጥፎ ነገር አልተናገረችም። ስትለይህ እንኳን መልካም ነገር ተመኝታለህ። ደስ የሚሉ ቃላቶች ትላንትና የሰራችው ቪዲዮ በጣም ነው ደስ የሚለው የነበረ። እና እባክህ ብሩክ ለተመልካቾችህም ስትል በቃ ይበቃታል፣ በዚህ አብቃት። በመሀላችሁ ደግሞ ሌላ ሶስተኛ ወገን አታስገቡ እና ሶስተኛ ወገን ደግሞ መግባት ማለት በጣም ከባድ ነው። ችግር ቢኖርም በውስጥ ፍቱት። እኛ ደግሞ አንተና ሀይሚ ሆናችሁ አንድ ላይ ሲመጡ ነው ደስ የምትሉት የምታምሩት። እና እኔ እንጃ ቤተሰብ እናንተ ምን ትላላችሁ? እኔ በበኩሌ ልጅቷ ምንም አልተመቸችኝም እውነት ለመናገር በሷ የመጣ እንደውም ሌላ ቀን በጉጉት።